ከልብሽ ይቅርታ አድርገሽልኝ ከዚህ በኋላ ህይወታችንን በተስተካከለ
Guys አሰላም አለይኩም ወረህመቱላሂ ወበረካቱ።
ብዙ ጊዜ አይቻለሁ ማለት
እማማ ዝናሽ ይዤ መጥቻለሁ።
ወንድሟንም አንተንም ያጠፋሁብህ ነገር ካለ ይኖራል በእርግጠኝነት።
እማማ ዝናሽ ባልቴት አሮጊት ሩታ ይዤ መጥቻለሁ።
አንተ እንደምታስባቸው ደግሞ ነገሮች አይደሉም።
ቪዲዮ ደግሞ ጨዋታችን ደግሞ ከሷ ጋር ነው።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
እኔ ከሷ ጋር ጨዋታ መሆኑን መቼም አልተወውም።
የጸቡ መፍትሄ የጸቡ መንስኤ እሷ ሆና ሳለ እሷን ይዞ መምጣት ለእኔ እንደ ንቀት
ወይ ካልተታረቀች ወይ ካልተፋታች ወይ ይሄ ልጅ በቃ በገዛ እጇ በገዛ በምላሷ ቅናት አድሮባት ሳይሆን ቀንታ ሳይሆን በፍቅር ትላንት አብረን ኖረናል።
እንደዛ ከሆነ ችግር የለውም፣ እሷ ትሄዳለች። እንደዛ ከሆነ ችግር የለውም ሄርሚ፣ አንቺ እንትን ከምትይ
ትላንት ይኸው ህዝቡ እያየን ፈጣሪያችን እያየን አንተም አምላክህ እያየህ እኔም አምላክ እያየ ሰውም እያየ
አይደለም Already መታለች። ከመጣች በኋላ
አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ልሰራ አይደለም የመጣሁት።
አስቀኒ ፍቅር ኖረናል እስከ ዛሬ። በመሀላችን ደግሞ አልተስማማንም።
ከህይወታቸው ውጪ ተብያለሁ። ይኸው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም።
አለመስማማታችን ደግሞ ለእኔም ለአንተ ሰላማችን
አሁንም ሩታን ይቅርታ
ሲጀመር አንቺ በራስሽ ቦታ ሆነሽ አስቢ።
ይበጀናል፣ ሰላማችን ይሻለናል።
ወደፊት ስታገቢ ባልሽ የሴት ጓደኛ እንዲኖረው ምናምን ትፈልጊያለሽ?
ሰላም የሰው ልጅ ከሁሉም በላይ ነው። ሰላም ውሎ ማደር፣ ሰላም ውሎ መግባት ትልቅ አለም ነው።
ወደኋላ እንድንመለስ ሳይሆን አቡሻዬ ሄርሚ በቃ ችግር የለውም።
የአንድ ቀን የአንድ ቀን የነገር ጭቅጭቅ የነገር ወለምታ እንቅልፍ ያሳጣል፣ ራስ ያሳምማል፣ ያሳስባል።
አሁን እሺ ችግር የለውም ሄርሚ፣ ውጭ በቃ ችግር የለውም እደውልልሻለሁ። እሷ ስላለች ነገሮችን እንዲረበሹ ድጋሚ አልፈልግም እና ችግር የለውም።
በኢትዮጵያ ዘንድ ደግሞ ውሸት በዝተዋል።
ይኸው እሷ ትሄድላችኋለች።
ወረኛና አጨብጫቢ ጉረኛ በዝተዋል።
አሁን ቀረ እኮ ማለት ነገሩ እኮ አልፏል።
እነሱም በተለይ የቡታጅራ ልጆች ሌባ ሌባ ሌባ፣
ይህ የሆነ ምንም ተስፋ የሌለው ነገር
እንደዛ ወንድ ልጅ ነህ አይደለ?
ለቃቃሚ ለቃቃሚ፣ ውሻ ውሻ፣
እንደ ወንድ ነገሮችን ለመረዳት ሞክር።
በጣም እኮ ለመረዳት እየሞከርኩ ነው።
አህያ አህያ ናቸው።
አንተን ግን
ለመረዳት እየሞከርክ አይደለም፣ በደንብ ለመረዳት ሞክር።
ሸባብ ናቸው፣ ወጣት ናቸው።
እኔ ዛሬ እሷንም የጠራሁበት በክፋት ሳይሆን በቃ ከልቧ ይቅርታ እንድትጠይቃትና እኔም ይቅርታ ጠይቀን ነገሮችን አስተካክለን በሰላም የምንልባቸውን መንገድ እንድንፈጥር ብዬ ነው እና
ድንጋይ ፈልጦ ወዛደር ተሸክሞ ምስጢሮ ጠርጎ ኑራቸው ሳይሆናቸው በቂ ሳይወጡ ጓደኛ ሴት ብሎ ይዛሉ። ከዛ ይሄ የመጣበት አፋፋ ፊኛ ማለት ነው።
ሰላም ሰላም፣ እንዴት ናችሁ?
ፊኛ ጸዳ ባለ በሰው ሀገር በአረብ ሀገር ነው ያየነው እኛ ማለት ነው።
ሰላም ሰላም፣ እንዴት ናችሁ?
እኛ ከሀገር ስንወጣ በኢትዮጵያ ዘንድ ፊና የለም፣ ግን በአሁን ዘንድ የምናየው ፊና ነው።
ቤተሰብ አለን አልሐምዱሊላህ፣ እኛ ሰላም አለን። ረህመቱ በዝነቱ ሁላችሁም ሰላም ሰላም ብለናል።
የተለያየ አረንጓዴ፣ ቀይ በእንደዛ እንደዛ ነው።
በሀገር ውስጥም ያላችሁ በውጭም ያላችሁ ሁላችሁም ሰላም ሰላም ብለናል።
ቴክኖሎጂ ነው አዲ ማፊ ሙሽክላ እሱ ችግር የለም። ቴክኖሎጂ ሲባዛ ቴክኖሎጂ ሲበዛ ሁሉ ነገር ይበዛል።
ሰላማችሁ ብዝት ትርፍ ያርገው። የአላህ እዝነት ረህመቱን አይለያችሁ።
ሀገራችን ለምን ተሻሻለ ለምን እንደዚህ ሆነ አንልም።
ሰላማችሁ ያብዛ። ይቅርታም ስታረጉ ይቅርታ ስትጠይቁ ካሜራ ትደቅናላችሁ፣ ስትጣሉ ካሜራ ትደቅናላችሁ፣
ከዚህ በላይ በምንም በኢኮኖሚም በምንም በምንም በመንደርም በውሃም በቤትም በችግርም በምንም ነፃ እንዲሆን ሁላችንም ተስፋ ነው።
ስታረግዙም ካሜራ ትደቅናላችሁ። ውጭ እንሄዳለን እያላችሁ ቦሌ እየሄዳችሁ ካሜራ ትደቅናላችሁ።
ጥሩ ሀገር ሆኖ እንደምንኖር ሀገራችን ዓለም ዓለም ሆና እንደምትኖር ሁላችንም ተስፋ አለን።
ሰውን ትሰበስቡ ካሜራ ትደቅናላችሁ።
ሀገራችን ችግር ባይኖራት፣ ረሃብ ባይኖራት፣ ማጣት ባይኖራት፣ የኑሮ ውድነት ባይኖር መቼም አንሰደድም የሰው ሀገር፣ መቼም እንቅልፍም አናጣም፣ መቼም የሰው ሽንት ቤት አጥበን አንኖርም።
እኔ አልገባኝም። ይሄ ነገር ድራማ ነው ወላ ስራ ነው? ምን ምንድን ነው? ምን አባባል ነው? ትልቅ ሰው የለም እንዴ?
መቼም እንቅልፍ አጥተን እነሱ ማታ እየበሉበት ያደሩ ጠዋት በእንቅልፍ ከእንቅልፍ ስትመጣ መጥባህ በሩን ዘግታ ገብታ ያደሩ በአፍንጫ በሸርባ ስራ አታጥብም፣ አሰራም።
አባቶቻችሁ የሉም እንዴ? ወላጅ የላችሁም እንዴ? እናንተ ሰዎች እናት አባት የላችሁም እንዴ? እናንተ አንተ አባት የለም እንዴ? አብርሽ የሽማግሌ እያየኑ ነው። የለም እንዴ? ግን እምቢተኛ ናቸው። እሷ አባት የላትም እናት ያላትም እናት የላትም።
የተሰደደችው ወዳም ሳይሆን የግዷ የሀገር ኑሮ ውድነት አለመኖር ወይ በቃ የተሻለ ልጆችን አስተምር የተሻለ ኑሮ እኖራለሁ፣ እናት የተሻለ ነገር አደርጋለሁ፣ ከወደቀባት ጎን ቤት አቋቁማለሁ፣ ቢኖራት አሳክማለሁ እያለች ነው የምትሰደደው።
ከቤተሰብ ላይ የወሰድካት ከቤተሰብ ሰማን አድርጋ ላይ የህግ ባለቤት ከሆነች ከቤተሰብ አታረቅም። ሁሌ ካሜራ እየደቀኑ ጆይን ስልክ መፍታት ማይፎን እየያዙ ኧረ በአላህ ይበጥብጣችሁ፣ ወላሂ ብጥብጥ አረጉን እኮ ጭንቅላታችን እኮ እንዲያው ስልካችንን busy አረጉ።
ወንድም ልጅ በውሃ የሚመጣ በውሃ በየሀገሩ ለሚሄደው በየቢኒያው በየኤርሚያ በየሀገር ላይ የሚታሰሩና የሚታገዱ ያው የተሻለ ከኢትዮጵያ የተሻለ ኑሮ እኖራለሁ እያለ ነው የሚኖረው።
ላሀውለ ወላ ቁወተ ኢላ ቢላህ። እንዲህ ነው የምታስቡ ግን እናንተ ሰዎች ባልና ሚስት ከሆናችሁ ከታረቃችሁ በእርቅ በሽማግሌ በቤተሰብ ከሸባብ ከቡታጅራ ከዩቱበሮች ኧረ
ግን የቡታጅራ ልጆች እዛው በልቶ እዛው ቀራል። አይጥ መድኃኒት እዛው ይሰጠዋል፣ እዛው ይቀራል። ትንሽ መንገድ ሳይሄድ እዛው ይቀራል። የቡታጅራ ልጆች እንዳይጥ እዛው ይበላሉ፣ እዛው ይቀዝናሉ።
እሺ ምንድን ነው? እንስማ።
ለቢዩ ቢዩ ሊታዩ ሲሉ አዋቂ ለመሆን ታዋቂ ለመሆን ብዙ ነገር ያደርጋሉ።
ምናልባት በብዙ ነገር ያስቀየምኳቸው የአንቺን የበደልኩባቸው ነገሮች ብዙ ነገሮች ይኖራሉ እና ዛሬ ከልብሽ ይቅርታ እንድታደርጊልኝ እፈልጋለሁ።
ውሸት እኔ ከየትም እኔ ወፍቾ ትብትብ አሉ እንደ ማቶት ማለት ነው። ማቶት ወፍቾ ማለት ነው።
ከዛም አልፎ ደግሞ እኔ ትዳሬን መፍታት አንቺን ማጣት አልፈልግም እውነት ለመናገር።
በሀገራችን ወፍቾ ነው የሚባለው። ማቶት የጀበና ማስቀመጫ ሲጠመጠም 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 አይፈተማ።
እሷ ሄርሜላ አይደለችም ከመጀመሪያ እስከ መጨረሻ።
ብዙ ጊዜ ግን የሚሰራው ሰው በሙያው ይሰራዋል።
አንተ አብርሽ ራሱ ገገማ አያ ነህ።
የሚፈታው ደግሞ በጣም ትግል ነው።
አያ ከአያም አያ ውሻ ነህ።
ከስር እስከ መጀመሪያ እስከሚፈታ ከጫፍ እስከ መጨረሻ እስከ የቡታጅራ ልጆች ነገር እንደዛ ይፈታሉ።
አንተ ሄርሜላ ሳትመጣ ነው ህይወታችሁ ሁሌ ፍታኝ እያለች አሁን አንተ ምን አለማመጥ ትጣጣለህ እንዴ አንተ?
በቃ እንደ ማቶት ይፋታሉ፣ ይቋጥራሉ፣ ይፋትራሉ፣ ይቋጥራሉ፣ ይፈታሉ፣ ይቋጥራሉ፣ ይፈታሉ፣ ይቋጥራሉ። በቃ ስራ ነገራቸው
እቺ ትየን ነገረኛ ምላሰኛ አንተ ካልቻልካት ሚችላትም የለም።
ውሸት። አሁን ይሄ ብር
ለዛ ነው በየጊዜ ይቅርታ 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 ፍታኝ ፍታኝ ፍታኝ።
መጥቶ ደግሞ ብሩ መጥቶ ግን እውነት በረከት ይኖረዋል?
ምንድነው አንተ ግን ምትረባ አንተ ሴት ነህ ወላ ወንድ ነህ?
ረድኤት ይኖረዋል?
የኔ ወንድ የምትሆን ቋንሳህ ሰብሬ ነበረ ማስቀምጠው ከእሷ ጋር እንዳትቀርብም ላትደውል ስልክህ እንዲቅጥቅጥ አድርጌ ጥለው ነበር።
በውሸት አሁን እነዚህ ልጆች እንደዚህ የሆኑ ገና ወጣት ናቸው፣ ሸባብ ናቸው። ብዙ ነገር ሰውነታቸው አልተነካም፣ አካላታቸው አልተነካም፣ እመም የላቸው፣
የኔ ወንድም ግን ሰው የለም፣ ምን ታደርገዋለህ? ሰው የለም፣ ቤተሰብ የለም፣ እህት የለህም፣ ወንድም የለህም። የወንድ ዝም ብለህ
በሲሚንቶ አልተኙም፣ በአሸዋ እግራቸው አልተሰነጠቀም።
ዩቱብ ነው የምትሰራባት፣ ዩቱብ ነው የምትሰሩ ለስራ ነው።
አሁን ዩቱብ እንደዚህ እስከ መቼ ዩቱብ ጡረተኛ ሆኖ ይኖራል?
ለእያንዳንዳችሁ ካሜራ ደቅናችሁ አይፎን ይዛችሁ ፊት ለፊት ሚዲያ የቀረባችሁ ቪዲዮ ትለቃላችሁ።
ዩቱብ ለማኝ ሆኖ አሁን እነ ሩታ ወይ ታርቆ ይገባሉ፣ ወይ ተጣልቶ እሺ፣ ከዛ በማን ይቀጥላሉ?
ኧረ ይውሰዳችሁ አላህ እንደ ወላሂ ላዚም እቱ እንደ ወላሂ
ማን ተፋታ፣ ማን ተጣላ ይላሉ። ማን ታረቀ? ማን አሁን ተጣልቷል፣ ተጣልቷል፣ ተጣልቷል።
በሚዲያ ተጋብቶ በሚዲያ ከሸባብ ተጋብቶ ከሸባብ ህይወት ቀልድ ነው።
አሁን ደግሞ ሲታረቁ ደግሞ ታረቁ ይላሉ። ወይ ጭራሽ ተፋቱ ብሎ በየጊዜ ቪዲዮ እኛ እኮ ስልካችን ተጨናነቀ።
ትዳር ቀልድ ነው። እንዴ እናንተ የወንዶች አልጫ የወንድ አልጫ ሴት አውቃ ነው የምትጫወተው።
እኛ ለራሳችን የአረብ ስራ ሰርተን ስንመጣ ትንሽ የእረፍት
ጨርስ
አብረሽኝ እንድትኖሪ
ሞዲዛ ብረት ሞዲዛ
ለማውጣት ስልካችን ከፍተን
ምናልባት እንደ ሰው ሰርቻለሁ።
ትላንትና ትላንትና የሁሉ ልጅ አለ ብሎ ልግባ ልታረቅ አባትየው ለምኖኛል አብሬው ልሁን ብላ ሻንጣ ቦታ ስትመጣ አትሄጂም ብሎ መልሷል።
ጦሳችን የኛ እዛው እዛው የምስራቅ ዓለም ትልኩታላችሁ ቪዲዮአችሁ እዛው አታረጉትም፣ እዛው በዛው አታረጉትም። ለምን ትልኩታላችሁ?
ልጅ አለው የሁለት ቀን ታገሽኝ ተባለ።
እስኪ የመጀመሪያ ቪዲዮአቸው የፍቅራቸው ሰዓት እኒ እንዴት አድርጎ እንደተገናኙ እስቲ
ልጁን ቀረበ የውሸት ልጅ ሆነ አሳድግ ተባለ። እሺ ተይው
እሷን ያስደስታታል ብለህ የምታስበውን ነገር ለማድረግ ወደኋላ አትልም።
አላህ አያስደስትሽ።
እና በጣም ነው የማመሰግንህ።
እምቢ አለ።
እሺ በጣም ነው የምወድህ።
ከዚህ በፊት አምኛለሁ፣ አሁን አላምንም። አሁን አንተ ምን አለ ማመን?
ረጅም እድሜ ይስጥህ፣ ረጅም ጤና ይስጥህ፣ ሀሳብህን ያሳካልህ፣ ምንም አይጉደልብህ፣
እነሱን ነገሮች በሙሉ ፈተን ዛሬም እነሱን የጠራኋቸው ከልብሽ ይቅርታ አድርገሽልኝ ከዚህ በኋላ ህይወታችንን በተስተካከለ መንገድ
ያሰብከው ሁሉ ይሳካልህ፣ ይሙላልህ። እግዚአብሔር ደግሞ ያሰብከውን ሀሳብ
ዛሬ
እና
ማለት እኔ የማውቀው አንተ ከራስህ አልፈህ ለሌሎች መትረፍ የምትፈልግ ሰው ነህ።
ይኖራል በእርግጠኝነት አንተ እንደምታስባቸው ነገሮች አይደሉም።
ከራስህ አልፈህ ለሌሎች መኖር የምትፈልግ ሰው ነህ እና
ሲጀመር ይቅርታም ለመጠየቅ ምናምን ለማውራት እሷን ይዛት መምጣት አልነበረብኝም።
ያንን ነገር እንዲያሳይህ እዛ ቦታ ላይ like እፈልጋለሁ።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ
የጸቡ መፍትሄ አንተ ነህ።
እሷ ሆና ሳለ እሷን ይዞ መምጣት
የጸቡ መፍትሄ አንተ ነህ እንጂ እሷ ናት እንዴ? እኔ ባለቤቴ ምን ባለቤት ነው?
ሀሳቤን ስማኝ ቅድሚያ የመጣሁበትን ምክንያት
በቃ አይኑም ላይ አልፈልግም።
እኔ የተገኘሁት
እንደዛ ከሆነ ችግር የለውም
እንዴ ምን ብዬ ግን አንስቼ እሰጠዋለሁ? ምን ብዬ ፊቱን አየዋለሁ?
አንቺ እንትን ከምትይ እኔ እና እሷ
ምን ብዬ አብሬ በትሪ እንጀራ ቆርሳለሁ?
አይ አይደለም፣ ሀገር already መታለች።
ያንቺው ሳይን ያወጣ ነው። አይንሽ
ከመጣች በኋላ
አይ እንደዛ ሳይሆን የመጣሁበትን ምክንያት ልንገርህ አንዴ።
በእውነት አንቺ እይቤትሽ የምትረጂኝ ሰው አይደለሽም።
እኔ ለይቅርታ ነው የመጣሁት።
እንስማ።
ከአንድም ሶስቴ ነው የሩታን ይቅርታ ጠይቂያታለሁ። ከዚህ በፊትም ብዙ ተነጋግረናል። አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ልሰራ አይደለም የመጣሁት።
እዛ ቦታ ላይ ተገኝተህ ራስህን በቃ እዛ ጋር እንድታገኘው እፈልጋለሁ። በዚህ ደግሞ የምሬ ነው፣ እኔ ከጎንህ ነኝ ሁሌም።
ከህይወታቸው ውጭ ብያለሁ። ይኸው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም።
ብዙ ጊዜ አይቻለሁ ማለት
አሁንም ሩታን ይቅርታ ለመጠየቅ
ሲጀመር አንቺ በራስሽ ቦታ ሆነሽ አስቢ።
እሷን ያስደስታታል ብለህ የምታስበውን ነገር ለማድረግ ወደኋላ አትልም
ወደፊት ባልሽ የሴት ጓደኛ
አንተ ነህ የትዳር
እና በጣም ነው የማመሰግንህ።
እንዲኖረው ምናምን ትፈልጊያለሽ?
እሺ በጣም ነው የምወድህ።
አይደለም እያልኩት ያለሁት አሁን
ረጅም እድሜ ይስጥህ፣ ረጅም ጤና ይስጥህ፣ ሀሳብህን ያሳካልህ፣ ምንም አይጉደልብህ፣
አሁን ወደ ኋላ እንድንመለስ ሳይሆን አቡሻዬ በቃ ችግር የለውም። አሁን እሺ ችግር የለውም ውጭ በቃ ችግር የለውም እደውልልሻለሁ።
ያሰብከው ሁሉ ይሳካልህ፣ ይሙላልህ።
እሷ ስላለች ነገሮችን
ምን እንቴ
እግዚአብሔር ደግሞ ያሰብከውን ሀሳብ ማለት እኔ የማውቀው አንተ ከራስህ አልፈህ ለሌሎች መትረፍ የምትፈልግ ሰው ነህ።
እንዲረበሽ ችግር የለውም። ይኸው እሷ ትሄድላችኋለች።
ማለት ነገሩ እኮ አልፏል።
አሁን ልጅ ማትሩ ሌላስ ሰያር
ከራስህ አልፈህ ለሌሎች መኖር የምትፈልግ ሰው ነህ እና
ምንም ተስፋ የሌለው ነገር
مكيف
ያንን ነገር እንዲያሳይህ እዛ ቦታ ላይ like እፈልጋለሁ።
እንደዛ ወንድ ልጅ ነህ አይደለ? እንደ ወንድ ነገሮችን ለመረዳት ሞክር። አንተ
بعدين يوقف سيارة زحمة يصير دوام.
እዛ ቦታ ላይ ተገኝተህ ራስህን በቃ እዛ ጋር እንድታገኘው እፈልጋለሁ።
በደንብ ለመረዳት ሞክር። እኔ ዛሬ እሷንም የጠራሁበት በክፋት ሳይሆን በቃ ከልቧ ይቅርታ እንድትጠይቃትና እኔም ይቅርታ ጠይቀን ነገሮችን አስተካክለን በሰላም እንትን የምንልባቸውን መንገድ እንድንፈጥር ብዬ ነው እና
በዚህ ደግሞ የምሬ ነው፣ እኔ ከጎንህ ነኝ ሁሌም። ብዙ ጊዜ አይቻለሁ ማለት እሷን ያስደስታል።
እሺ አሁን ምንድን ነው
እሺ ምንድን ነው እንስማ።